ዓለም በሁለት ጽንፍ የሚያያቸው ሰው ናቸው። ወዳጆቻቸውም ጠላቶቻቸውም በእኩል ዋልታ ረግጠው አድናቆታቸውንና ጥላቻቸውን የሚያሳዩቸው ሰው ናቸው። ከኢትዮጵያ ጋር ጥብቅ ቁርኝት ያላቸው የኢትዮጵያ ባለውለታ በዕለቱ ለመሪዎች ዓለም የመረጥናቸው ባለታሪክ ፊደል ካስትሮ ናቸው። ይህን ጽሑፍ ስናዘጋጅ Born Glorious፣ The New York Times ን ተጠቅመናል። ዝግጅቱን አዘጋጅቼ የማቀርብላችሁ ኢየሩሳሌም ብርሃኑ ነኝ። ከረጅም ዓመት የስልጣን ቆይታቸውና ረጅም ሰዓት በሚፈጅ ንግግራቸው ይታወቃሉ። ወደ ስልጣን ከመምጣታቸው በፊት መታወቂያቸው አብዮተኛ ነበር። እንደነ ሆቺሚኒ፣ ቼ ጉቬራ ከመሳሰሉ ጓደኞቻቸውና ከታናሽ ወንድማቸው ጋር በመሆን ነበር የኩባን አብዮት በትግል የቀሰቀሱት። አብዮተኝነቱና የስልጣን ጉዞ ሲጀመር እድሜያቸው 32 ዓመት ነበር። እኛ ከከንፈራቸው ላይ ቱስካኖ ሲጋራ የማይለያቸውና ብዙሃን ወጣቶች በአጫጫሳቸው ጭምር ቀልብ ይስቡ የነበሩት ፊደል ካስትሮ ያንን ተወዳጅ ቅጠልያ ወታደራዊ መለያቸውን በዛ ለግላጋ ቁመናቸው ሰፊ ደረታቸው ላይ ከተገጠገጡት ኒሻኖች ጋር አድርገው ወደ አደባባይ ብቅ ሲሉ እሳቸውን ለማየት የማይጓጓ ወዳጃቸው አልነበረም። እንደ አውሮፓውያኑ ዘመን አቆጣጠር ነሐሴ 13 1926 ዓ.ም ትውልድ ሀረጋቸው ከስፔን ከሚሳብ የገበሬ ቤተሰብ የተወለዱት ፊደል ካስትሮ ሩዝ የትምህርት ዓለም ቆይታቸው እስከ ሃቫና ዩኒቨርሲቲ የዘለቀ ነው። በወጣትነታቸው ተቃዋሚ ነህ ተብለው በአሜሪካ በሚደገፉት በጀኔራል ፍላጂዮ ባቲስታ አገዛዝ ለእስር ተዳርገዋል። እልህኛው ፊደል ካስትሮ እንደ አውሮፓውያን ዘመን አቆጣጠር 1953 ከእስር እንደተፈቱ ግን ወደ ሜክሲኮ በማቅናት ዓለም በፍቅር የሚያወድሰውን ብርቱ የነጻነት ታጋይ ቼ ጉቬራና ወንድማቸው ፕሬዚደንት ራውል ካስትሮን ይዘው ህዝቡን ረግጦ የያዘውን አምባገነን መንግስት ለመታገል ቆረጡ። ጊዜ ሳይወስዱ በዚያው ዓመት በሀገረ ሜክሲኮ የሐምሌ 26 ንቅናቄን መርተዋል። ካስትሮ እልህ አስጨራሹን ፍልሚያ ታግለው ያታገሉ ቆራጥ የጦር ገበሬ በመሆናቸው አብዛኛው ኩባውያን ከልባቸው ይወዷቸዋል። እንደ አውሮፓውያኑ ዘመን አቆጣጠር 1959 ላይ ካስትሮና ጓደኞቻቸው ድል ፊቷን ወደ እነሱ አዙራ በጣም ብዙዎች አልቀው ጥቂት ቁጥር ባላቸው ሰዎች በአሜሪካ የሚደገፈውን የጀኔራል ፍላጂዮ ባቲስታን አገዛዝ በመገልበጥ ስልጣኑን ተረከቡ። ጀግና ተብለው ተወደሱ፣ ተከበሩ። ካስትሮ ከ1956 እስከ 2008 እንደ አውሮፓውያኑ ዘመን አቆጣጠር የሶሻሊስት ደጋፊ ዜጎቻቸውና ከኩባ ደጋፊ ሀገራት ዘንድ ተወዳጅ ዲሞክራት ታጋይ፣ በኋላም ቆፍጣና ጠቅላይ ሚኒስትርና ፕሬዝደንት ነበሩ። ፕሬዝደንት ፊደል ካስትሮ ከዚህ ቀደም ከ600 በላይ የግድያ ሙከራ ተደርጎባቸው ተርፈዋል። ከአንድም 10 ጊዜ ካስትሮ አረፉ ተብሎ መርዶ ተነግሮ ሳይሞቱ ቢቀሩም በ90 ዓመታቸው ይችን ዓለም ተሰናብተዋል። የኢትዮጵያ ውለታቸው የሚረሳ አይደለም። ኢትዮጵያ በሶማሊያ ወራሪ ኃይል በተወረረች ዘመን ካስትሮ ለኢትዮጵያና ለኢትዮጵያውያን ውለው ሳያድሩ ነበር ከጎናቸው የቆሙት። ኩባ ሙሉ ትጥቅ የታጠቁ በበቂ ሁኔታ የሰለጠኑ ወታደሮቿን ከመሳሪያ እርዳታ ጋር አብራ ነበር ወደ ኢትዮጵያ የላከችው። ጦርነቱ በኢትዮጵያ ፍጹም አሸናፊነት በተጠናቀቀበት ወቅት ቁጥራቸው 15,000 የሚጠጉ ወታደሮች ደማቸውን ለኢትዮጵያ ማፍሰሳቸውን መዛግብት ይናገራሉ። ሶማሊያ እስከ ሀረርጌና ድሬዳዋ ዘልቃ ኢትዮጵያን በወረረችበት ወቅት ከኢትዮጵያውያን ጎን ለመቆም የወቅቱ የፖለቲካ ወገንተኝነት ለማሳየትና ተጨማሪ ዓለም አቀፍ ድጋፍ ለማግኘት የታሰበ ነው ቢባልም የእርሳቸውን ያህል ለኢትዮጵያ ወግኖ የቆመ ዓለም አቀፍ ድጋፍ ግን አልነበረም። ኢትዮጵያ አሜሪካንንም ድጋፍ ጠይቃ የነበረ ቢሆንም ከምስራቅ ወገን ብቻ ሳይሆን ከምዕራቡም ወገን ቢሆን ኢትዮጵያን የታደጓት ከመሪያቸው የታዘዙት ኩባውያን ነበሩ። በአስር ሺዎች የሚቆጠሩ ወታደሮችን፣ የጦር ሜዳ ደራሽ ሐኪሞችን ከኢትዮጵያ ጎን ያሰለፉት ኩባና ካስትሮ ነበሩ። የሶማሌ መንግስት የውስጥ መናቆሮችን ሰልሎና አጥንቶ ጦርነት ሲሰብቅብንና በአሜሪካ እየታገዘ ሲዘምት ካስትሮና ኩባ ነበሩ ኢትዮጵያን የታደጓት። ኩባዎች በክፉ ቀን በጦርነት አውድማ ላይ ድል እንድንቀዳጅ ያደረጉት ድጋፍ የገዘፈ ነበር። ይህ ብቻ አይደለም። ለሀገራቸው ድንበር ደማቸውን ያፈሰሱትን የኢትዮጵያን ጀግኖች ልጆች በማሳደግ፣ በመደገፍ፣ በመርዳት፣ በማስተማር፣ የተለያዩ ሙያዎቻቸው ወደ ኢትዮጵያ በማስገባት ልዩ ድጋፍ በመስጠት በጤና፣ በምህንድስና፣ በስነ ቴክኒክና በመሳሰሉት ሙያዎች ከታዳጊ እስከ አዋቂ በስኮላርሺፕ ወደ ኩባ ወስዶ በማስተማር የተማረ ዜጋን በኢትዮጵያ በማፍራት ትልቁ ሚና ተጫውተዋል። ሌላው የእኚህ ሰው መለያ ረጅም ንግግር ማድረግ ነው። በመሪዎች ዘንድ የእርሳቸውን ያክል ንግግር ያደረገ ተናጋሪ የለም። ፊደል ካስትሮ ለባላንጦቻቸውና ሰብአዊ መብት ተከራካሪ ነን ለሚሉት በተለይም ለአሜሪካና ለምዕራቡ ዓለም የጎን ውጋት በመሆናቸው ስለ እርሳቸው የሚነገረው ሁሉ ጥፋታቸውና ክፋታቸው ነው። ዓለም አንቅሮ የተፋው ሶሻሊስት አብዮት አራማጅ ነበሩ። እርሳቸው በእነዚህ ባላንጦቻቸው የሚታወቁትና የሚጠቀሱት አሳዳጅ፣ ገዳይ በሚለው የሰብአዊ መብት ረገጣ ነበር። የአሜሪካ ቀንደኛ ባላንጣ የነበረችው ሶቪየት ህብረት በቀዝቃዛው ጦርነት ወቅት አሜሪካ አፍንጫ ስር በኩባ ምድር የኒውክሌር ጦር መሳሪያዋን አመቻችታ ያስቀመጠችው የወዳጇ የካስትሮ ሀገር ኩባ ላይ ነበር። ጠላትነቱ ያኔ አይን አውጥቶ መታየት ጀመረ። ካስትሮ ለአሜሪካ የ21ኛው ክፍለ ዘመን ነጻነትን ለሀገሬው የከለከሉ የደባ ሰው ተደርገው ይታመናሉ። የመድብለ ፖለቲካ ስርዓት ፈንግለው በአንድ አውራ ሶሻሊስት ፓርቲ የፖለቲካ ምህዳሩን አጥብበው የኖሩ አምባገነን መሪ ስለመሆናቸው በርካታ ሰነዶችን እያወጡ ያተቱባቸዋል። እርሳቸው የሚመሩት ስርዓት ለሀገሬው በጤና በትምህርት መስፋፋት ረገድ ያሳየው እመርታ ቢወደስም የጤናና ትምህርት መስፋፋቱ ኩባውያን ከተነጠቁት የሰብአዊ መብት አንጻር በዲሞክራሲ ናፋቂያን ዘንድ አምባገነን ከማስባል አላዳናቸውም። ፊደል ካስትሮ ሀገር ወዳድ፣ ፍትህን እኩል ለዜጎች ለማዳረስ ተግተው ለውጥ ያመጡ፣ መሀይምነትን ያጠፉ፣ ለኩባውያን ትምህርትና ጤናን በሰፊው ማዳረስ የቻሉ፣ የአሜሪካን ጫና ተቋቁመው ለሶሻሊስት አብዮት ታግለው ያታገሉ የኮሚኒስት መሪ እየተባሉም በደጋፊዎቻቸው ይወደሳሉ። ታሪክ በሁለቱም ጎራ ከፍሎ የሚሟገትባቸውና የሚሟገትላቸው እኚህ ሰው በዓለም ታሪክ ውስጥ ጉልህ ድርሻ አሳርፈው ሄደዋል። ውድ የአሐዱ ቤተሰቦች፣ የዛሬው ከመሪዎች ዓለም ዝክራችን ታላቁን የኩባ መሪ አስታውሷል። ቀጣይ ሳምንት በሌላ የመሪ ታሪክ እስክንገናኝ ሰላም ቆዩን።